YouTube ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ፓስታ በደህን የሚሰራ ቂጣ ነው። ሱፍ ፍትፍት በበረዶ ጣፋጭ ዳቦ። በጣም አሪፍ ነው። በጣም አሪፍ ነው። በእውነት በጣም ነው የሚጣፍጠው። ቻናሌ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ እንደ ሁልጊዜው የምታበረታቱኝ የቻናሌ ቤተሰቦች እጅግ በጣም በጣም አድርጌ አመሰግናለሁ። እንግዲህ አዳዲሶችም subscribe በማድረግ የቻናሌ ቤተሰብ ሁኑ። ዛሬም እንደ ሁልጊዜው እንግዲህ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ያው ብዙዎቻችሁ ታውቁታላችሁ ኩሬባት ነው፣ የኩሬባት cookies። ግን እኔ ዛሬ ያለ oven ኩሬባት በ oven ሌላ ጊዜ ያሳያችኋለሁ። ዛሬ ያለ oven የሚሰራውን ኩሬባት ነው የሚያስፈልገን። አንድ ኩባያ ዱቄት ለእናንተ ለማሳየት መጠኑን እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። እና ዱቄቱን በጣም እኔ ያው ጊዜ ስለሚወስድ ለጊዜ ለመቆጠብ ብዬ አምሼ ነው ያዘጋጀሁት። ዱቄት እንደዚህ በመጥበሻ በደንብ አምሼ እንደዚህ ቡኒ እስኪሆን አዘጋጅቻለሁ። 4 የሾርባ ማንኪያ የተፈጨ ስኳር፣ አንድ የሾርባ ማንኪያ ቆለል ያለ ሰሊጥ አምሶ በቡና መፍጫ ነው እንትን ያልኩት። ወደ ስራዬ ስገባ እኔ ዛሬ የጾም ላሳያችሁ ብዬ ነው። ይህ ኩሬባት ከቡና ጋር በጣም አሪፍ ነው። በገበታ ቅቤ ማድረግ ትችላላችሁ። የገበታ ቅቤ አንድ የሾርባ ማንኪያ ነው የሚያስፈልገው። እኔ ግን ዛሬ ልሰራ ያሰብኩት በ olive oil ነው እና እንዳልኳችሁ በገበታ ቅቤ ያው ብትሰሩት አሪፍ ነው። እኔ ግን ለጾም እንድትጠቀሙበት ብዬ በ olive oil ላሳያችሁ። በሱም ይሆናል። 2 የሾርባ ማንኪያ olive oil እናደርጋለን። እሱ ሲግልልን ያመስነውን ዱቄታችንን ነው የምንጨምረው። እንትን የገበታ ቅቤ ያው በአንድ ሾርባ ማንኪያ ሙሉ ስናደርግ ቁልል ስለሚል ይቺ ዘይቷ ግን እንትን የምታንስ መስላት አይችን አንድ ልጨምርበት፣ 3 አድርጉት። ዘይታችን ሲግል ይሄ በደንብ በመጥበሻ እንደዚህ ቡኒ እስኪሆን እምስ ያደረግነውን ዱቄት ነው የምንጨምረው። ዛሬ እንግዲህ ያው እንደነገርኳችሁ ያለ oven በ oven ሳይገባ ኩሬባት ነው ማሳያችሁ። እዚህ ላይም ትንሽ እንጠብሰዋለን እንደዚህ በዘይቱ። እናንተ ያው ጾም ሲፈታ በገበታ ቅቤ በደንብ እሱ ደግሞ more እንትኑን ቃናው አሪፍ ይሆናል። እና የምትፈልጉ ደግሞ አንድ የሾርባ ማንኪያ የ cacao powder አለ አይደል? እሱን መጨመር አሪፍ ነው። ለቴስቱም ለከለሩ ቆንጆ ያደርገዋል። አያችሁ ዘይት ስለሆነ ማንኪያው ላይ ትንሽ ነው የሚሆነው። ስለዚህ ትንሽ መራስ አለበት። እንደ በሶ መፈርፈር የለም እንደሱ። ዘይቱ ጥብስ እንዲልልን ነው ያው ቁም ነገሩ። እንደዚህ እንትን ማድረግ እንትኑ ዱቄቱ ማለት ይቅርታ። ነጫጯን ፍርስ ማለት አለባት። ያው እንግዲህ እንደምታዩት እንደዚህ ይሆናል። ያው እንትን ሲያንሳችሁ መጨመር ነው እንዳልኳችሁ። በገበታ ቅቤ ከሰራችሁ የገበታ ቅቤውንም ጨመር። ከዛ የምናደርገው ስኳራችን ነው። 4 የሾርባ ማንኪያ ብያችኋለሁ። በ olive oil ም ከሰራችሁ ለቡና ቁርስ በጣም አሪፍ ነው። ከቡና ጋር ከሻይ ጋር ለልጆችም እንደዚህ መክሰስ ሰዓት ላይ እንዲህ ከምግብ ውጪ እንዲህ ማብላት የምትፈልጉት ነገር ስታስቡ እንደዚህ ከወተት ጋር በጣም አሪፍ ነው ኩሪባት። ከዛ በቃ አሁን እናወጣዋለን። ቅድምም ስለታመሰ እዚህ ጋርም በደንብ ስለጠበስኩት ብስል ብሏል ዱቄታችንን። ከዛ ሌላ እቃ ላይ ነው የምገለብጠው። ሽታው ራሱ ደስ ይላል። ደግሞ more ደግሞ በገበታ ቅቤ ቢሆን ያው ታውቁታላችሁ። ከዛ እዚህ ጋር ሰሊጥ አለኝ። ሰሊጤን ደግሞ በዘይት ነው ሰሊጡን የማቀጥነው። ሰሊጥ፣ ስኳር፣ ዱቄት ማለት ነው። ሰሊጣችንን እንደዚች ቀጠን አድርገን አንድ የሾርባ ማንኪያ እንትን ሙልት አድርጋችሁ በደንብ ሰሊጣችንን እንለውሳለን። ያው እንደነገርኳችሁ cacao powder መጨመር ትችላላችሁ። እሱ ያው ለነገሩ የካካኦ እንትንም ለቃናም አሪፍ ነው፣ ለ color ም አሪፍ ነው። እኔም አሁን እዚህ ጋር በደንብ ስላመስኩት ዱቄቴን ቡናማ ሆኖልኛል። ብረት ድስት ላይም ብቻውንም እንትን ስለው የሚያምር ሆኖልኛል። ከዛ የምናረገው በዚህ መልኩ እንዲከለወስን በኋላ ያው እንደ ሁልጊዜው እንደዚህ ጎድጓድ አራት ማዕዘንም ካላችሁ እኔ አራት ማዕዘን ነው፣ ያው አራት ማዕዘን እቃ ነገር ካላችሁ በአራት ማዕዘን ብታረጉት ይመረጣል። እኔ ስለሌለኝ ነው ለጊዜው በዚህ በክቡ። በኋላ ያው በደንብ መደምደም አለባችሁ ጥብቅ እንዲልላችሁ። እኔ ቅድሚያ ለቤቴ ሰርቼ አይቼዋለሁ። እውነት ስሩት ነው፣ በጣም ነው የሚጣፍጠው። ዱቄቱ የመታመሱ የሆነ ቃናው አሪፍ ነው። ከዛ በላስቲካችን ደግሞ በተቻለን አቅም በኋላ ስንቆራርሰው እንዳያስቸግረን የምትፈልጉም እንደዚህ በብርጭቆ ማድረግ ነው። በቃ ተደምድሟል ብዬ አስባለሁ። በቃ እንደዚህ እንደመድመዋለን። ጭኮ በሉት። ጭኮ እንዴት ነው ሲሰሩ እናቶቻችን። ቃናው ግን በጣም ነው የሚጣፍጠው፣ እንድትሰሩት። እንደዚህ እናደርጋለን። ያው እንደነገርኳችሁ በአራት ማዕዘን እቃ ትንሽ ተቆረሰችብኝ። በደንብ ተጭናችሁ መደምደም አለባችሁ። ከዛ ቆራርሾ ደግሞ እንደዚህ በቆንጆ መልኩ ቆራርሾ ማቅረቢያ ሳህኔ ላይ አስተካክለዋለሁ። ያው እንግዲህ ድምድም ስታረጉ ኃይል ይፈልጋል። እኔ ወይ ቸኩዬበት ይሆናል። አሪፍ ናት፣ እንደ ጭኮ ማለት ነው። እንግዲህ ይኸው በዚህ መልኩ ቆራርሼ እኔ ትንሽ እንትን ብላብኝ ፈርከስከሽ ያለብኝም አለ። ምክንያቱም በደንብ ደምድሙት እና እንዳልኳችሁ ያው ዘይት የሚያንሳችሁ ከሆነ መጨመር ትችላላችሁ። በገበታ ቅቤ ደግሞ ያው ጾም ስለሆነ እኔ ያው የጾም እስኪ ላሳያችሁ ለቡና ቁርስ የሚሆን እንዲህ መክሰስ ላይ እንደዚህ የተለየ ነገር መብላት ስንፈልግ መሀል ላይ ይሆናችኋል ብዬ አስቤ ነው። እና የገበታ ቅቤውንም ያው በቃ እንደዚህ ራስ እስኪልላችሁ ድረስ መጨመር። ስኳር ደግሞ እንደፈለጋችሁ። እኔ አሁን ለአንድ ኩባያ 4 የሾርባ ማንኪያ ነው። እኔ ጣፋጭ ስለምወድ ነው። እናንተ ቀነስ ማድረግም ትችላላችሁ ስኳር እንደ ፍላጎታችሁ። እና ያው እንደምታዩት እንደዚህ በቆንጆ መልኩ ወጥቷል። እና ስሩት፣ በጣም ነው የሚጣፍጠው። እንደዚህ ከቡና ጋር አሪፍ ነው። ከሻይ ጋር ብትሉ ለልጆች መክሰስ ላይ ከወተት ጋር ብትሰጧቸው ጠዋት ላይም ደግሞ እንደዚህ ብትሰጧቸው አሪፍ ነው። እንደዚህ በሚያምር መልኩ ያለ oven ቆንጆ ኩሬባት አሳይቻችኋለሁ። በ oven ደግሞ ሌላ ጊዜ አሳያችኋለሁ ኩሬባት አሰራር። እንግዲህ የዛሬው ምግቤ ይህን ይመስላል። እንደምትወዱት አምናለሁ። ከወደዳችሁት like አድርጉ፣ share ም comment ደግሞ ስጡኝ። በጣም ያስፈልገኛል ለእኔ ምን ማስተካከል ምን ማድረግ እንዳለብኝ እና በጣም ነው የማመሰግናችሁ ስለ ሁሉም ነገር። የቻናሌ ቤተሰቦችም እንግዲህ ማበረታታታችሁን ቀጥሉ። አዳዲሶችም subscribe እያደረጋችሁ ድጋፋችሁ አይለየን። እንግዲህ አበረታቱን ነው የምለው። እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ቪዲዮ ሌላ ነገር ይዤላችሁ እስከምመጣ ደህና ሁኑ።